ሰላም እንደምን አላችሁ ውድ የ YouTube channel ተከታታዮቼ። ዛሬ እስቲ ስለ ጥበብ ወይም ደግሞ ስለ እጽዋት ሕክምና አንዳንድ ነገር ልንገራችሁ። የእጽዋት ሕክምና በኢትዮጵያ ውስጥ በቀድሞ አባቶቻችን ሲከወን የነበረ እውቀት ነው፣ ወይም ደግሞ በሀገራችን የነበረ ትልቅ የጥበብ የፍልስፍና እውቀት ነው። ይህ እውቀት እንግዲህ ሀገራችን ይታወቃል ባሉባልታ በወሬና በመሳሰሉ ነገሮች በአሁን ሰዓት በሰው ላይ የፈጠረው image ሌላ ነው። እና እስቲ ይህን image ደግሞ ለመቅረፍ እኔ ብቻ ሳልሆን በ social media በርካታ ሰዎች እንዲሁም ደግሞ በውጩ ብዙ ብዙ የዚህ ነገር ጠቢባንና ሊቃውንቶች እየተሟገቱ ይገኛሉ። ከህዝብ ጭንቅላት ጋር ነው እየተሟገቱ ይገኛሉ። ይህንን ያደረገው ራሱ ህዝቡ ነው፣ ወይም ደግሞ አንዳንድ አካላቶች እኛን ለመርዳት አስመስለው በፊት ሁሉም የኢትዮጵያ ህዝብ በተለይ ገበሬው ራሱን በራሱ ነበር የሚያክመው፣ ወይም ደግሞ የሕክምና ጥበብ ሁሉም ቤት ነበረ። ራሳቸውን በራሳቸው በመንደራቸው ሊያክሙ ነበረ። ይህ ሲሆን እንግዲህ አሁን ላለው የሕክምና system አመቺ ስላልነበረ ሰዎችን ይገላል፣ dose ኡ አይታወቅም በሚል dose ኡን እውቀት ካለ ወይም ደግሞ የዚህ ነገር ፍላጎት በልብ ጥሩነት የመጣ ከሆነ ይህን ነገር dose ኡን ለክቶና ለማህበረሰቡ በቂ እውቀት አድርጎ ማህበረሰቡ የራሱን እውቀት እንዲጠቀም ማድረግ ይቻል ነበረ። ያ ስላልተፈለገ ሙሉ ለሙሉ ከማህበረሰቡ አስተሳሰብ ውስጥ ፈንቅሎ በማውጣት የፈነቀሉበትም system ደግሞ መጥፎ በሆነ ሙሉ ለሙሉ ታሪክን፣ ባህልን፣ እውቀትን በሚያጠፋ መልኩ ይህን ነገር ፈንቅሎ አውጥተውታል። እና አሁን አሁን ላይ ግን እየተመለሰ ይገኛል። እንግዲህ በፈጣሪ እርዳታ ብዙ ሰዎች ይህንን ነገር ይጋሩታል። ለመጠቀም ደግሞ እኛ መስራት ያለብንን ማድረግ ያለብንን ነገር በእኛ በእጽዋት ሕክምና ሰዎች እጠይቃለሁ። ወይም ደግሞ ሁላችሁም በዚህ ሙያ የተሰማራችሁ ሰዎች በዚህ ነገር አምነው እንዲጠቀሙ ለማድረግ ተግታችሁ መስራት ይኖርብናል ማለት ነው። እስቲ ዛሬ ግን አንድ ነገር ልንገራችሁ። በዚሁም አንድ ብሂል ልንገራችሁ። ጥበብ መጥፎ ሆኖ አያውቅም። ወይም ደግሞ ከተነገረን ትርክት ሁልጊዜም የእጽዋትን ሕክምና ወደ ጥንቆላ፣ ወደ ባዕድ አምልኮ ለመውሰድ የሚደረግ ሙከራ አለ። ያ ሙከራ ሰርቶ አሁን ሙሉ ለሙሉ በሚባል ሁኔታ ሰው የሚያምነው ያንን ነው። ያ እንዳልሆነና የተሳሳተ ነው። ማንኛውም ሰው ጋር ሙያ ሲደርስ የልቡ ጥሩነትና ክፋት ይወስነዋል። አንድ ሰው ልቡ መጥፎ ወይም ክፉ ከሆነ ማንኛውም ጥበብ ወደ እሱ ከደረሰ የልቡን ስራ ነውና የሚያንጸባርቀው። ይህንንም ለመግለጽ አበው እምከመ ይትፌሳህ ልብ ይበርህ ገጽ ወእምከመ ይደምን ልብ ይደምን ገጽ ይላሉ። ይህ ማለት እንግዲህ ጥበብ የውስጣችንን ነገር ነው የምታንጸባርቀው። ፊታችን ውስጣችን ያለውን ነገር ያንጸባርቃል። የሰው ፊት ውስጡ ያለውን ነገር ይገልጻል እንደማለት ነው። ለማንኛውም ውስጣችን የሚገቡ ማንኛውም ነገሮች የእኛን ጥሩነት ይፈልጋሉ ወይም ደግሞ የእኛን አቀባበል ይፈልጋሉና ሰዎች ተረድተው ያደረጉት ወይም ደግሞ ለእውቅና ለተለያየ ነገር ሲሉ ያደረጉት ነገር ክፋት ወይም ደግሞ መጥፎ ነገር አድርጎታል። የሰዎች ክፉነት ነው እንጂ የእውቀቱ ክፋት ሆኖ አይደለም። ስለዚህ ይህን የ YouTube account follow አድርጉ፣ like ም አድርጉ፣ ሀሳብ አስተያየታችሁን በ comment ስጡኝ። የተለያዩ በአሁን ሰዓት ተደብቀው ከድሮ ጀምሮ የመጡ ከብራናዎች ላይ ቀጥታ ቅጁን ብራናዎቹንም ሲያመቸኝ ይዤ በመቅረብ ቀጥታ ወደ እናንተ ያለውን እውቀት አስተላልፍላችኋለሁ። ወይም ደግሞ ራሳችሁን በራሳችሁ እንድታክሙ ብራችሁን እየቆጠባችሁ ጤናችሁን እንድታገኙ የማደርግበት system አለኝ እላለሁ። ሰላም ከሁላችሁ ጋር ይሁን።